3-1 አሸናፊነት ተጠናቀቀ። 35ኛው ደቂቃ ላይ አንቶኒ አዲሱ ብራዚላዊ የዩናይትድ ፈራሚ ጎል አስቆጥሮ 1-0 በሆነ ውጤት ለረፍት ወደ መልበሻ ክፍል አመሩ። በሁለተኛው 45 ደቂቃ 60ኛው ደቂቃ ላይ ቡካዮ ሳካ የአቻነቷን ጎል አስቆጠረ። ቀሪ ስራው የራሽፈርድ ሆነ። 65ኛውና 75ኛው በ10 ደቂቃ ልዩነት ሁለት ጎሎችን አስቆጥሮ ዩናይትድ 3-1 አሸነፈ። እናም በመሪነት መርከብ ሲቀዝፍ የነበረው የአርሰናል መርከብ መልሕቁን ጣለ። ዛሬ ከአምስት ጨዋታ አሸናፊነት በኋላ ይህ እንደ መጥፎ ሊወሰድ አይገባም። ዩናይትድ አርሰናል አምስት ጨዋታ አሸነፈ። ዩናይትድ አሁን ተመልሶ ስንተኛ መጣ? አምስተኛ በ12 ነጥብ።
እንደውም ዛሬ ብራይተን ስላሸነፈ ነው እንጂ ሌስተር ሲቲ አራተኛ መሆንም ይችል ነበር መሰለኝ። ብራይተን ቀደም ሲል በተደረገው ጨዋታ 5 አስቆጥሮ መጨረሻ ላይ ያለውን ሌስተር
4-2 ነው፣ 5-2 ነው 1 ነጥብ እኮ ነው ሌስተር ያለው።
ህመሙን አባሰበት፣ ስቃዩን አባሰበት እና ብራይተን አራተኛ ደረጃ ተቀመጠ። ማንቸስተር ዩናይትድ በ1 ነጥብ ዝቅ ብሎ አምስተኛ ደረጃ ላይ። ይሄም እንግዲህ ከአጀማመሩ አንጻር ካየኸው እንደዚያ ምርጥ ማገገም ነው።
ከመሪው እኮ አርሰናል በ3 ነጥብ ነው የሚያንሰው። አንድ ሁለተኛ አርሰናል መሪ ይሁን እንጂ ሲቲ አሁንም በ1 ነጥብ ነው። 14 እኮ ነው ሲቲ።
ማንቼ ዛሬ ማንቼ ለራሱ ብቻ እኮ አይደለም የተጫወተው፣ ለማን ሲቲም ነው የተጫወተው።
ቶትናም 14 ነው። አዎ።
አርሰናልን እንዳይሄድ ከለከለ፣ አገደ በሚለው አገደው።
አገደ። አገደ ወማገድ። ግን ሲቲ 14፣ ቶትናም 14፣ አርሰናል 15 ይመራል። Of course አሁን 12 ላይ ያሉ እነ ብራይተን ደግሞ በ13 ነጥብ ላይ ያሉ ክለቦች ፕሪሚየር ሊጉን አጨናንቀውታል። Top four ሊቨርፑል የለም፣ ቼልሲ የለም።
ገና ነው እኮ መሰለኝ።
አዎ፣ አይ አሁን ባለው ልክ ነህ። በጣም ገና ነው ግን ኢንስትራክተር በጣም አዎ፣ አይ ልክ ነህ ኢንስትራክተር፣ በጣም ትክክል ነው። በጣም ገና ነው። በጣም ገና ነው።
መሴ ለአርሰናል አሁን የ October ወር መርሃ ግብር በጣም ከባድ ነው።
Fixture
ዛሬ ተሸነፈ። አርሰናል ከኤቨርተን ነው ቀጥሎ ወደ ብሬንትፎርድ ይሄዳሉ። ከዛ ሰሜን ለንደን ደርቢ እዚህ ጋር ነው ፈተናው የሚጀምረው። ሰሜን ለንደን ደርቢ አለበት አርሰናል ከቶተንሃም ኤምሬትስ ላይ። ከዛ አርሰናል ከሊቨርፑል ይጫወታል። ወደ ኤላንድ ሮድ ሄዱና ከሊድስ ጋር ይጫወቱና አርሰናል እንደገና ከማንቸስተር ሲቲ ጋር። አራቱ ተከታታይ ጨዋታዎች እንደው የሊድስን ግጥሚያ ካልሆነ በስተቀር ሶስቱ ከባድ ናቸው እና ከወዲሁ ነጥቦቹን ሰብስበው ደረጃውን ጠብቆ መቀጠል ይኖርበታል። አሁን ቀጣይ ጨዋታ ኤቨርተንን አሸንፎ ወደ አሸናፊነቱ ካልመጣ ሊረሳ ይችላል። አጀማመሩ በኋላ አጀማመሩ ሊረሳ ይችላል።
እኔ ብሬንትፎርድንም እንደ ቀላል የሚገመት ቡድን አይደለም። በጣም የተዋጣለት፣ የማይሞት፣ ብታገባበት መጨረሻ ላይ አስቆጥሮ አቻ የሚሄድ። I think ጋብርኤል ማሊያ ሰጥቷል። ማርቲኔሊ ማርቲኔዝ ማሊያውን ሰጥቶ እየወጣ ይገኛል።
ሊሳንድሮ ማርቲኔዝ
Okay፣ ቱታ ነው አድርጎ የወጣው። ግን የሚገርም ተነሳሽነት ነው በዩናይትድ በኩል። ሁለት ተከታታይ ጨዋታዎችን ተሸነፈ፣ አራት ተከታታይ ጨዋታዎችን አሸነፈ። ሲያሸንፍ ደግሞ መነሻ ያደረገው እንደ መስፈንጠሪያ ሊቨርፑልን ነው። ዛሬ ደግሞ የቅርብ ተፎካካሪውን በቬንገር እና በሰር አሌክሳንደር ቻፕማን ፈርጉሰን ጊዜ የነበረ ተፎካካሪነቱን ወደ አሁኑ መልሰውት እንደገና ዛሬም መልሶ ዩናይትድ 3-1 አሸነፈ። አርሰናል ሊያገግም ይችላል። ተመልሶ እንዳልከው ኤቨርተንን ነው፣ ቶፊዎችን ነው የሚገጥመው። ቶፊዎችም አሁን የመነሳት ህልም አላቸው። አለበለዚያ እነሱም አጣብቂኝ ውስጥ ነው የሚገቡት። እንደገና በርንማውዝ ነው ያልከን፣ ማን ነው ብሬንትፎርድ ነው ያልከን። ብሬንትፎርድ ከባድ ቡድን ነው። ከዛ ቶትናም፣ ከዛ ሲቲ።
እና ተጫዋቾች ሊመለሱለት ይገባል ከጉዳት። በቃ ያ ካልሆነ በስተቀር እኔ የአርሰናል መሀል ሜዳ ዛሬ ብዙም አላመረቃኝም። የሚያስደስት አይደለም፣ የሚደነቅ አይደለም። በመከላከልም በማጥቃት ኳሱንም በማስጀመር ከኋላ ኳስን በማሰራጨት ከመሀል ሜዳ ችግሮች አሉበት። መሴ ኤሪክ ቴንሃግን ግን ማድነቅ መጀመር አለብን።
በጣም።
የእሳቸው ስራ በግልጽ እየታየ ነው። በግልጽ እየታየ ቅድምም በጥቂቱ እንዳልነው የእሳቸው ተጫዋቾች እነዚህ ተጫዋቾች ከኔ ጋር ሰርተዋል ያስፈልጉኛል ያሏቸው ታይረል ማላሲያ እና አንቶኒን አምጥተዋል።
አንቶኒ።
ክሪስቲያን ኤሪክሰንም በአያክስ ከህመሙ በኋላ እዛ ሲሰራ ነበር፣ እዛም ያውቁታል። እሱም ይምጣልኝ አሉ። በእሳቸው ጥቆማ ነው እሱም የመጣው። ሊሳንድሮ ማርቲኔዝ እዛ ነበረ ብያለው። ታይረል ማላሲያ ፋይኖርድ ነበር፣ ይቅርታ ፋይኖርድ ነበር። ግን አያክስ እያሉ መሴ በፌይኖርድና በአያክስ ጨዋታ፣ የኤሬዲቪዜ ትልቁ ጨዋታ ላይ ማላሲያ ብዙዎችን የአያክስ ተጫዋቾችን ነው ያስገረመው ብቃቱ የነበረው። ራሱ አንቶኒ እንኳን ብዙ ብሎለት ነበር ያኔ። አንቶኒ እንኳን የአያክስ ተጫዋች ሆኖ ቀጥታ ከሱ ጋር የተገናኙና ከባድ ባለጋራ ነው ሲል ነበረ። እና እነዚህ ተጫዋቾች እሳቸው የሚያውቋቸውን ተጫዋቾች ብቻ ነው የሚያመጡት እያልን በጥርጣሬ ሁሉ ስናይ ነበረ። ፕሪሚየር ሊጉን አሁን በቶሎ እንደለመዱ እያየ ነው። ስንት ጊዜ ነው እንግዲህ መታየት ያለባቸው እነ ሊሳንድሮ ማርቲኔዝ እና ታይረን ማላሲያ መሴ በደንብ እንደለመዱ እያየን ነው። ኤሪክሰንም ከተጠበቀው በላይ አገልግሎት እየሰጠ ነው የሚገኘው። ያሉትንም ተጫዋቾች ማርከስ ራሽፎርድ እንዴት ነው እየተጠቀሙ ያሉት? ዲዮጎ ዳሎም ቀና እንዲል አድርገውታል። እና የራፋ ቫራንን፣ ራፋኤል ቫራን መኖር መሀል ማን ነው መሀል ተከላካዩንም በቶሎ እንዲጠናከር፣ በቶሎ እንዲዋሃድ አስችለዋል። ያው ማክቶሚናይን የሚጠቀሙበት መንገድም በፊት የነበሩ አሰልጣኞች ከሚጠቀሙበት ጋር አንድ አይደለም። ኦሌ ጉናር ሶልሻየር ለትልቅ ጨዋታዎች ስኮት ማክቶሚናይን ከፍሬድ ጋር ያጣምር ነበር። እሳቸው እንደዛ አይደለም እያደረጉ ያሉት። ዛሬ ማክቶሚናይ፣ ኤሪክሰን እና ብሩኖን ያጣመሩት መሀል ሜዳ ላይ እና የእሳቸው ስራ በደንብ እየታየ መጥቷል። እና በተከታታይ እነዚህ ጨዋታዎችን ማሸነፋቸው የዛሬውም እንግዲህ ከአራቱ የመጨረሻ ጨዋታዎች ከስድስቱ ሁለቱ ተሸንፏል።
የመጀመሪያዎቹ።
በኋላ ያሉት አራቱ ብናይ ሁለቱ በተለይ በታሪክም ይሁን በወቅታዊ ብቃት ዋና ተፎካካሪ ናቸው፣ ሊቨርፑልና አርሰናል።
አራቱንም
እና ምንድን ነው ለዓለም የነገሩት መልእክት ከባድ ነው። መተናል፣ ተመልሰናል የሚል መልእክት ያለ ይመስለኛል። አዳዲሶቹ ተጫዋቾችም ወዲያው ውጤታማ ሲሆኑ ታያለህ። የቡድኑ መውደድ አልፎ አልፎ ግራፉ ይወርዳል። ቡድኑ የ performance ግራፉ በጨዋታ መካከል ግን ደግሞ ወዲያውኑ ደግሞ ሲያገግም ታየዋለህ። ራሽፎርድ 45 ደቂቃ መጀመሪያ ላይ ብዙም አልነበረም፣ ግን አቆይተውት እንዴት እንደተጠቀሙበት አይተናል። ይሄ የቴንሃግ ስራ ነውና በዚህ ጨዋታ ላይ እሳቸውን ማድነቅ ማጋነን አይሆንም።
ያመኗቸው ሁሉ ክሰዋቸዋል። እምነታቸውን አልበሉም። አሁን እኮ አልክ ራሽፈርድ ሁለት ጎል ታግሰው ሳይቀይሩት፣ እንዲያውም እሱ የሚቀየር ነበር የመሰለን፣ ሳይቀይሩት 65 እና 75ኛው ደቂቃ በ10 ደቂቃ ውስጥ ሁለት ጎል አግብቶ አርሰናልን እንዳይነሳ ያሽመደመድ ፍጥነቱንም የግል ክህሎቱንም offside trap ኡን ከመሃል ሜዳ እኮ ነው ሾልኮ የሚወጣው እና ፍጥነቱ፣ ጉልበቱ and የመጨረሻዋን ኳስ የመጨረሻዋ የመረቧ ጥግ ላይ የሚያስቀምጥበት መንገድ ዛሬ የተለየ ነበር። ክሷቸው እንዳልከው መንሱርዬ ያመኗቸው በሙሉ ማላሲያ አሁን ልብ ብለን አላየንም እንጂ ኒኪቲያ በመጨረሻው ደቂቃ ላይ 93ኛው ላይ በአየር ላይ ኳስ በጭንቅላቱ አሳልፎ እሄዳለሁ ብሏል። ግን ማላሲያ ምን እንዳደረገው ኳሱን ጨረፈበት፣ እንደገና ሸፈነው፣ በጉልበትም ኳሱን ይዞበት ሄደ። Box ውስጥ ብቻ ለብቻ ተገናኝተውና ይሄ ድንቅ የመከላከል ብቃት ከማርቲኔዝ ጋር አጣምሮ ቫራንም እንዳልከው really
ደግሞ አጠራጣሪው ነገር ምን መሰለህ የነበረው መሴ፣ ራሽፎርድ 9 ቁጥር ነው ወይ? በማሊያ አይደለም፣ በሚና 9 ቁጥር ነው ወይ? ከግራ ክንፍ ተነስቶ ሲያጠቃ ከፊት አብሮት ማርሲያል ሲሰለፍ፣ ማርሲያል ከኋላ እሱ ከፊት እየሆነ፣ እሱ ከኋላ ማርሲያል ከፊት ቦታ እየተቀያየሩ ሲጫወቱ ያኔ ነበረ ራሽፎርድ ውጤታማ የነበረው። እና ራሽፎርድ ከፊት 9 ቁጥር ሆኖ መጫወት አለበት የሚለውን የሚቃወሙ ወገኖች no፣ ራሽፎርድ የሚፈልገው እንደ ማርሲያል ያለ ከኋላ ሆኖ እንደ ማርሲያል አይነት አጥቂን ከፊት አድርጎ በመጫወት ነው፣ በዚህ ነው የሚታወቀው እንጂ እሱ ከፊት ሌላውን ከኋላ አድርጎ አይደለም የሚል ነበረ ክርክሩ የነበረው። እሳቸው ግን በአንዳንድ መግለጫዎች ላይ አይ ራሽፎርድም 9 ቁጥር መሆን ይችላል፣ ለምንድን ነው ማንቸስተር ዩናይትድ የፊት አጥቂ የክሪስቲያኖ ሮናልዶ ቦታ ተጫዋች ያላመጣው በሚለው ባለው ክርክር ላይ ራሽፎርድን መጫወት ይችላል የሚል ነው የእሳቸው። እኛ ደግሞ ብዙ ጊዜ ባለፉት ዓመታት ያየነው ከግራ ሲነሳ ነው። ከግራ ሲነሳ ራሽፎርድ አደገኛ ነው የነበረው አለ በጥሩ ብቃቱ ጥሩ በነበረበት ጊዜ። እና አሁንም 9 ቁጥር አድርገው ይኸው ክሪስቲያኖን ቀይሮ አስገብተው እንኳን መሀል ላይ ነው የምታገኘው። እሱ center focal point ኡ ላይ ነው፣ የእንዝርቱ ጫፍ ላይ ነበረ ሲጫወት ያየነው። ሁለት ጎሎችም ያስቆጠረው በዛው position ነው እና ይሄ ራሱ ሌላ ነገር ነው። እሳቸው አስተካክለዋለሁ ያሉትን ነገር እያሳዩን እንደሆነ የሚያሳይ ነው። አንድ ነገር ቀርቷቸዋል አሁን ለሳቸው፣ ክሪስቲያኖ ሮናልዶን በዚህ ቡድን ውስጥ ደግሞ የበለጠ ጠቃሚ እንዲሆን ማድረግ፣ ፍላጎቱን መመለስ መሰለኝ። ልቡ አንዴ ወጥቶ አሁን ከ body language ኡ ታውቃለህ። አዎ፣ 93ኛው ደቂቃ ላይ አንተ 3-1 እየመራ ላለ ቡድን እየተጫወትክ ጎል ተሳተ ብለህ እንደዚህ መቆጣት
ደግሞ ለራሱ ሰጥተውት በመሀል ተጨርፎ ወጥቶ ነው እንጂ እኮ አልነፈገውም።
ያለበትን frustrate እያደረገ እንደሆነ፣ ባለበት ደስተኛ እንዳልሆነ ነው የሚያሳየው። ግን እሳቸው ቃል እንደገቡት በጓደኝነት፣ በወዳጅነትም ባለቅነትም በሁለቱም ይዤ የበለጠ እንዲጠቅመን ማድረግ እችላለሁ ከኛ ጋር ሲሉ ነበረ እና ያንን ማድረግ ነው የሚቀራቸው። ክሪስቲያኖን ወደዛ ከመለሱት መሴ እና ካሴሚሮን የመጣበትን ዓላማ ብያለሁ ቅድም ካሳካ፣ አይ ይሄ ቡድን
ጥሩ ቡድን
በደንብ ተነስቷል፣ ቀና ብሏል።
እና እንገምተው እንየው፣ ግን ደግሞ ወደ አራት ውስጥ የመግባት እድሉ እጅግ እጅግ ሰፊ ነው። አሁን ያለው ተነሳሽነት ደግሞ መርሳት የሌለብን በሜዳው ብቻ አይደለም ዩናይትድ ያሸነፈው፣ ከሜዳው ውጭ ያሉትንም ሁለት ጨዋታዎች፣ ሁለት በሜዳው አርሰናልና ሊቨርፑልን፣ ሁለት ከሜዳው ውጪ አሸንፎ መምጣቱን ሲታይ really really ግን አንድ ነገር መርሳት የለብንም። ክሪስቲያን ኤሪክሰን የቱንም
ድንቅ ነው። ድንቅ ነው። ቅድም እኮ ያልኩ ለዚህ የእሳቸው ስራ ነው። እሳቸው ባይሆኑ ኖሮ ኤሪክሰንን ወደ ማንቸስተር ዩናይትድ ማን ያመጣዋል?
ማን ያመጣዋል? ሲመጣ
እዛው ብሬንትፎርድ ወይ ኮንትራቱን እንዲያራዝም ሌላ ኮንትራት እንዲቀርብለት ይሆን ይሆናል እንጂ ለእኛ ለሁላችንም surprise ነው አይደል? ድንገቴ ነው የሆነብን። ማንቸስተር ዩናይትድ ክሪስቲያን ኤሪክሰንን ያስፈርማል ሲባል እንዴ ብለናል። እድሜው ሄዷል። የህመሙ ነገር ይሄ ያው ከሴሪያው ከመጣ በኋላ በህጉ ምክንያት
ትፈራለህ ደግሞ እሱ።
ብሬንትፎርዶች ነው ደፍረው ያሳዩት የባለሙያ ብቃት እና ልጁም አሁን አገልግሎት እየሰጠን ያለው 90 ደቂቃ ይጫወታል ወይ ተከታታይ ጨዋታዎችን የሚልም ጥያቄ ደግሞ ተከትሎ ነበር። ይኸው ዛሬ እንደዚህ አገልግሏል እና የማን ስራ ነው? የኤሪክ ቴንሃግ ውሳኔ፣ ምርጥ ውሳኔ።
ራሽፈርድን እያየነው እንገኛለን። ለፕሪሚየር ሊጉ የቴሌቪዥን ጣቢያ መግለጫ እየሰጠ ካሴ።
አይ፣ ራሽፎርድ ቅድም እንዳልነው ይውጣ የሚል ነገር ነበረን መጀመሪያ፣ ግን የመጨረሻዎቹ ከ65 ደቂቃ በኋላ ያሉት እንቅስቃሴው የእሱ ያገባ ለመቆጠሩም እንደገና ደግሞ እንዲቆጠሩም ምክንያት የነበረ ነው። ግን ትልቁ ነገር አርሰናል ዛሬ መሀል ላይ ብልጫ ስለተወሰደበት የነበሩትን ኳሶች በሙሉ ወደ ጎል ማድረስ ባለመቻልና የማንቸስተር ተከላካዮች ጠንካራ መሆን ትልቁን ድርሻ ወስዷል ብዬ ነው የማስበው እንጂ ቅድም ባየናቸው መለኪያዎች በሙሉ ስታይ screen ላይ የሚበልጠው አርሰናል ነው።
አርሰናል ነው አይተን
በብዙ መለኪያዎች ምናልባት በ shoot on target ካልሆነ በስተቀር ማንቸስተር 6፣ አርሰናል 3፣ ከዛ ሌላ ባሉት መለኪያዎች በሙሉ የተሻለ ቁጥር የሚታየው በአርሰናል በኩል ነው። ግን ዞሮ ዞሮ ያው ትልቁ እንትን ጎል ማስቆጠር ነውና ጎል በማስቆጠር ሂደቱ ግን በጣም ተገፍተው የመጡትን የአርሰናል ተከላካዮች አልፎ በመሄድ ኤሪክሰን እና ብሩኖ ፈርናንዴዝ በሚያደርጉት ፓሶች ሶስቱ ጎሎች እንዲገቡና የበለጠ ብልጫ ወስዶ አርሰናል እንዲያሸንፍ ያደረገው፣ ማነው ማንቸስተር እንዲያሸንፍ ያደረገው በተከላካይ መስመር ያለው በመሀል አማካይ ያለው እንቅስቃሴ ነው ብዬ ነው የማስበውና ማንቸስተር ወደ ቀድሞ ቦታውና economical ከተጋጣሚዎቹ ጋር መሆን ያለበትን ነገር ኢኮኖሚያዊ በሆነ ነገር በመጫወት ብልጫ እየወሰደ ነው ያለው የሚያስብል አይነትና አሁንም ወደ ላይ የመምጣቱ ሂደት ስታየው ሊሆን ይችላል ብለህ ታስባለህ። ውጤታማ ቡድን ነው እየሰሩ ያሉት ኤሪክ ቴንሃግ።
አቅሙ አንጻር ነው።
ቁጭት ነው።
በ19 ዓመቱ የመጀመሪያ መጽሐፉን አሳትሟል። የሚገርማችሁ ነገር መጽሐፍ የመጀመሪያ ልጁንም አግኝቷል። በ12,000 ፓውንድ ሳምንታዊ ደሞዝ ነው ከሳኦ ፖሎ አያክስ ገብቶ የነበረው። አሁን በአንድ ሁለት ዓመት ለውጥ ውስጥ ይሄ ልጅ የደረሰበትን ቦታ ይኸው በተጫዋች ዝውውር የማንቸስተር ዩናይትድ የዘንድሮ ሪከርድ ግን ደግሞ ሶስተኛው ፈራሚ ከፖል ፖግባ እና ከሮሜሎ ሉካኩ፣ ሁለቱም ግን ሉካኩም ሆነ ፖግባ ፖል ሊያቢሌ ፖግባ ለዩናይትድ ብዙ አስተዋጽኦ ሳያደርጉ የወጡ ተጫዋቾች ናቸው። ይህ ልጅ ግን ተስፋ አለው፣ resale value ም አለው። እንዲያውም ሊሽጥ ቢሉት አስብተው አድልቶ
አዎ፣ ማንቸስተር ዩናይትድ ስለ resale value የሚጨነቅ ክለብ አይደለም መሴ፣ ሻጭ ክለብ ስላልሆነ።
እንግዲህ በባዮሎጂ እንደሚባለው የ food chain ኑ የላይኛው ይባላል አይደል? ጅብ፣ አንበሳ ምናምን የ food chain ላይ ላይ ያሉ ናቸው ይባላል። አንዱ አንዱን አንዱ አንዱን እየበላ የመጨረሻ የሚበሉት እነሱ ናቸው። ልክ እንደዚህ አይነት ክለብ ነው ማንቸስተር ዩናይትድ እና ስለ resale value አይጨነቅም። አሁን ይሄንን ተጫዋች ግን የበለጠ ready-made ማድረግ፣ ለፕሪሚየር ሊግ የበለጠ ዝግጁ ውጤታማ ማድረግ ነው እንግዲህ አሁን በዚህ ደረጃ ላይ እነሱ ስራ እንጂ አሁን ፖግባን መሴ ገዙት።
አዎ፣ ሁለቴ እኮ ነው የገዙት።
ሁለት ጊዜ በነፃ፣ ሁለት ጊዜ በነፃ ስለ አንድ ከአካዳሚ ካደገ በኋላ፣ አሁን ደግሞ አንድ ከዩቬ በዛ ሁሉ ጭብጨባ ከመጣ በኋላ ኮንትራቱ ተጠናቆ ነው ዝም ብሎ በብላሽ እንደገና የወጣውና ዩናይትድ ለዚህ አይጨነቅም። እንዲህ አይነት ክለብ አይደለም።
ለልጁ ግን ምን ይጠቅመዋል? እቺ ያገባት ጎል ብዙ ችግሮችን ሸክምን ከጫንቃው ላይ ታራገው። አንደኛ ይሄ ነው ወይ ይሄ ነው 82 ሚሊዮን የወጣበት 85 ምናምን እያሉ ለማየት ጉጉት የነበራቸው አሉ። ቅድም ያነሳው አለ መንሱሬ፣ በመላው ዓለም 700 ሚሊዮን በቴሌቪዥን መስኮት የሚከታተሉ፣ ታላቁ እግር ኳስን በሬዲዮ ተመልከቱ፣ በተወዳጁ ጣቢያ በብስራት ኤፍኤም የሚሰሙ ሁሉም በጉጉት ይህ ልጅ ዛሬ ይጠብቁት ነበር። አንድ በመጀመሪያ አሰላለፍ ገባ፣ ምን ያሳያል? ሁለት ሜዳው ኦልትራፎርድ ላይ ነው እና በዚህ ሁሉ አንዳንዴ በኦልትራፎርድ የመጀመሪያ ጨዋታ ማድረግ ጉዳትም አለው ጥቅምም አለው።
አዎ፣ አሰልጣኙም ለእርሱ ብዙ ተሟግተዋል መሰለኝ። ሶስት ጊዜ ለአያክስ ሽጥልን ብለው ዋጋ ጨምረው ቀርበው ሶስት ጊዜ ውድቅ ተደርጎባቸው በአራተኛው ነው የተሸጠውና ሂሳቡ አሁንም ቢሆን መሰለኝ ይሄን አገልግሎት ሰጥቶ ሂሳቡ እንደበዛ መቼም የምንጠራጠር አይመስለኝም። ብዙ ነው። እርግጥ የተጫዋቾች ዋጋ ዘንድሮም ንሯል፣ ግን 85.5 ሚሊዮን ድረስ ሊከፈልበት ይችላል እና ብዙ ነው። በፕሪሚየር ሊግ ላይ አልታየም ብቻ ሳይሆን መሰለኝ ኤሬዲቪዜ እና አምስቱ የአውሮፓ ታላላቅ ሊጎች አንዱ አይደለም እና risk ም አለው። ስለዚህ ኤሪክ ቴንሃግ ይሄ ልጅ ካልሆነ ካልመጣ ብለው ተሟግተው ይሄ ሁሉ ገንዘብ ተከፍሎ እንዲመጣ ተደርጎላቸው ገና የመጀመሪያው ጨዋታ ላይ ያውም አሸናፊ ቡድናቸውን ትተው አንድ ተጫዋች ቀይረው አስገብተው ይሄን ሁሉ እምነት ሰጥተውት በመጀመሪያው ጨዋታ በመጀመሪያው ግማሽ ጎል ሲያስቆጥርላቸው
ቀይረው መንሱሪ የተሰማቸውን ደስታ እንዴት እንደገለጹ አይተሃል። ብዙ ቀዝቃዛ ናቸው ኤሪክ ቴንሃግ፣ ግን ዛሬ መቀዝቀዝ አልቻሉም። ወንበሩም ግለት አለው። እዚህ ኦልትራፎርድ ላይ የምትቀመጥበት የአሰልጣኝ ወንበር ግለት አለው፣ ንዝረት አለው። አንዘርዝሯቸው ነው ተነስተው ደስታቸውን የገለጹት።
በሳቸው recommendation የመጡ ተጫዋቾች ናቸው መሰለኝ ይሄንን ውጤት እያስመዘገቡ ያሉት። ተመልከት፣ ሊሳንድሮ ማርቲኔዝ፣ ታይረል ማላሲያ፣ ራሱ አንቶኒ፣ ኤሪክሰን፣ እነዚህ ሁሉ እዚህ አሰላለፍ ውስጥ አሉ። እነ ሳንቾ፣ ረሽፎርድ፣ ማክቶሚናይ፣ ብሩኖ ነባሮች ናቸው። ግን ረሽፎርድ እንጂ አለት አሁን ክሪስቲያኖ ሮናልዶ መግባት እንዳለበት የሚያሳይ ከረፍት በፊት የነበረ ብቃት ነው ያሳየው። አዎ፣ በተጨማሪ ደግሞ ራፋኤል ቫራንን እንዴት እንደቀየሩት፣ ቀየሩት ማለት አልችልም። በሪያል ማድሪድ የነበረውን ቫራን በኦልትራፎርድ መልሶ እንዲያገኘው ራሱን አድርገውታል። አዎ፣ ቫራን ጥሩ መሆኑ ከማርቲኔዝ ጋር በደንብ እንዲጣመርና የማንቸስተር ዩናይትድ የኋላ ክፍል አስተማማኝ አጥር እንዲፈጠር አድርጓል። ይሄ ሁሉ እንግዲህ season ኑ ከተጀመረ በኋላ የተሰራ ነገር ነው እንጂ በቅድመ ውድድር ዘመን ዝግጅት የተሰራ አይደለም።
እውነት ነው ተጫዋቾቹም እንኳን አላሳፈሯቸውም። በራሳቸው ጥቆማ የመጡት ተጫዋቾች ተከላካይ ማርቲኔዝ እና ማላሲያ ብትል የተከላካይ ክፍሉ እንኳ በጣም ነው ያጠነከሩላቸው። እነ ማጉዌር እኮ ተረሱ bench ላይ፣ ሉክ ሾው ተረሳ። ማላሲያ ሉክ ሾውን፣ ማርቲኔዝ ማጉዌርን አስረሳ። ፊት ላይ ደግሞ እንዳልከው አሁን እነ አንቶኒ የመጡበት መንገድና ለውጥ እያመጡ የሄዱበት መንገድ really ማንቸስተር ዩናይትድ ወደ አስፈሪነት ሰገነቱ ላይ እንደሚመለስ አሁን
ቀስ በቀስ ራሱን ለማግኘት ያደረገው ጥረት ምልክቶች እያሳየን የመጀመሪያው ሁለት ጨዋታ ላይ የነበረው ቁዘማ አሁን የለም መሰለኝ።
Thank you. ቁዘማ
አሁን ወደ ተስፋ ተቀይሯል። አዎ፣ ያ የነበረው pessimism አሁን የለም።
አብራችሁን ስላላችሁ ከልብ እናመስግን። የፕሮግራማችን የክብር ስፖንሰሮች ታላቁን እግር ኳስን በሬዲዮ ተመልከቱ። ታላላቅ ኢትዮጵያውያን ኩባንያዎች በታላቅ በጀት ዓመቱ ሙሉ በክብር ስፖንሰር አድርገው አቅርበውላችኋል። መልካም አዲስ ዓመት ከልብ ተመኝተውላችኋል። መልእክቶቻቸውን ቆንጂት እያሰምታን ተመልሰን እንመጣለን።
የማለዳ ፀሐይ ጨረር አዲስ ተስፋን ሲፈነጥቅ፣ ምኞት ሲሳል፣ የማደግ ህልም ሲኳል፣ ትጋት የነገን ሕይወት እንዲያሳምር ዛሬ ጉልበት በሥራ